ሰላም፣ እንዴት ናችሁልኝ? አዶት እናት ቤተሰቦች፣ ዛሬ ይገርማችኋል በጣም ከሌላው ጊዜ የተለየ ከራሴ ልምድ ከራሴ ተሞክሮ ካገኘሁት ነገር ተነስቼ አንድ ውሳኔ ላይ መድረሴን የማሳውቃችሁ ሀሳብ ይዤላችሁ የቀረብኩት። ይህ ሀሳብ ደግሞ ከዚህ በኋላ እኔና እናንተን የጠበቀ ቁርኝት ወይም ግንኙነት እንዲኖረን ያደርጋል ብዬ አስባለሁ። ምክንያቱም ምንም እንኳን ሀሳቡ ከኔ ቢመነጭም ግን ሁላችንንም የሚመለከት ነው የሚሆነው ጉዳዩ ማለት ነው። በመጀመሪያ ደረጃ አንድ ነገር ልንገራችሁ። እውነት ለመነጋገር ማናችንም በምናምነው እምነት በማለዳ ስንነሳ መጸለይ እንዳንረሳ። አለመጸለይ በራሱ የሚመጣባችሁን ነገር በቃ ከባድ ሊያረግባችሁ ይችላል። ሰዎች እንግዲህ በህይወት ገጠመኞች ብዙ ነገሮች ይከሰቱባቸዋል። የመኪና አደጋ ሊሆን ይችላል፣ መውደቅ ሊሆን ይችላል፣ ሌላ ሌላ በቃ ብዙ ነገሮች ያው ታውቃላችሁ ይከሰታሉና ጸልያችሁ ከወጣችሁ ግን የትኛውም ቦታ ስትንቀሳቀሱ ከባድ ሆኖ እንኳ ቢመጣ፣ ያ ነገር የማይቀርላችሁ ሆኖ ከባድ ነገር ሆኖ እንኳ ቢመጣ እግዚአብሔር ይመልስላችኋል፣ ፈጣሪ ይመልስላችኋል። ይሄ እንግዲህ እኔ እምነት ነው። ቢሆንም ደስ ይለኛል። ጸሎት ደግሞ ከእግዚአብሔር ጋር ከፈጣሪ ጋር ነፍሳችንን የሚያገናኝ ስለሆነ እንጸልይ። ወደ ዋናው point ኤ ልግባና እቅድ አቅጃለሁ። እኔ ለ2016 ብዙ ያቀድኳቸው እቅዶች ነበሩ። ከነዛ እቅዶች ውስጥ ያሳካኋቸው አሉ፣ ምንም ያላሳካኋቸው ጭራሽ ያልጀመርኳቸው አሉ። ግን ምንድን ነው፣ ልክ አሁን ሰኔ ደረሰ አደለ? ሐምሌ መግቢያ አደለ? ልክ ከአዲሱ አመት ጋር እቅድን አቅዶ ህይወትን መምራት ደግሞ ስኬታማ ስለሚያደርግ ያንን ስለማምን እቅዶችን አቅጄ ነበር። አንዳንድ የጀመርኳቸው የቢዝነስ ስራዎች ነበሩ። እሱን ማሳደግ፣ ብዙ ነገሮችን መስራት፣ social media ዬን ማሳደግ፣ በያዝኩት ባለኝ በዋና ስራዬ ደግሞ የተሻለ ነገሮችን create አድርጎ መስራት የሚሉ በቃ አጫጭርም የረጅምም የአጫጭርም ጊዜ እቅዶች ነበሩ እና ከዛ በፊት ግን ሰኔ 30 ላይ የምዘክረው ዝክር ነበረኝ እና ዝክሩን ስዘክር የጠሯቸው እንግዶች ነበሩ እና ከእንግዶቹ መካከል ግማሾቹ ሰኞ ነው የምንመጣው አሉ። እሁድ አይደለ የዋለው፣ ሰኞ ነው የምንመጣው አሉ። ግማሾቹ እሁድ መጡ እና እንግዶቼን ካስተናገድኩ በኋላ በጣም ደክሞኝ ስለነበረ ተኛው። በቃ የወደኩበትን አላቅም ነበረ። እውነት አልጸለይኩም ማታ ላይ፣ ጠዋትም ብዙ አልጸለይኩም አላቅም። ግን በቃ እግዚአብሔር አንተ ታውቃለህ የሚል ዝም ብዬ አለ አይደለ በልቤ እና እንግዶች ስለሚመጡብኝ በጠዋት ተነስቼ አንዳንድ ነገሮችን መስራት አለብኝ ብዬ ተነሳው። ወደ ጠዋቱ 2:30 ምናምን ይሆናል። ሁሉም family በቃ ደክሞት ተኝቶ ነበረ። ከዛ በኋላ ተነሳሁና የተራረፈ እንጀራ ስለነበር አካባቢያችን ላይ ባለቤት አልባ ውሾች አሉ፣ ለነሱ ለምን አልሰጣቸውም ብዬ፣ ከዛ በፊት ግን የቤት ሰራተኛዬ ያንን እንጀራ ውስጂና ለውሾቹ ስጪ ብያት ነበር። ግን እረስታው ወይም ሌላ ስራ ጠምዷት ስለነበረ ያው አልሰጠቻቸውም እና ተነስቼ ወጥ እያሞኩ ያንን እንጀራ ስላየሁት አይ እሷንም ደግሞ አስሬ ከምጠራት ብዬ ያንን እንጀራ በትሪ ሞላሁና ትሪውን በግራ እጄ መዳፎች ነው ያስኩት፣ ቀኝ እጄ ባዶ ነው እና የቤቴን ደረጃዎች ወርጄ፣ የሚገርመው ከባድ ደረጃ አለ ቤቴ ላይ የሚያስፈራ ፎቅ፣ እሱን ወርጄ ታች ወደ ውጭ ለመውጣት ልክ የውጭውን የአጥሩን በር ከፍቼ መጀመሪያ ቀኝ እግሬን አስቀድሜ ግራ እግሬን ሳነሳ ለካስ ሙሉ ለሙሉ አንድ እግሬ አልወጣም ነበር እና ደፉ መታኝ ማለት ነው። ልክ ሲመታኝ power ነበረው። በቃ ምንም ራሴን መቆጣጠር በማልችልበት ሁኔታ ልክ ይሄ የታጠፈ ክርኔ አለ አይደለ? ክንዴ መገናኛ ጋር ያለው በሱ ነው ማለት ነው። ቀኝ እጄ ራሱን ተከላከለ፣ ቀኙን part ኤን ተከላከለ። ግራ እጄ ግን ምንም ለመከላከል አቅም አልነበረውም ማለት ነው እና እንዳለ ተሽቀንጥሬ መሬት ላይ ነው የወደቅኩት። ትሪውም ወደዛ ወደቀ፣ እኔም በጣም በኃይል ወደቅኩ ማለት ነው እና ልክ ስወድቅ በእጄ በሎሚው ስለሆነ እጄ ቋ ሲል አጥንቴ የእውነት ሲሰበር በስነ ስርዓት ይሰማኝ ነበረ እና ከባድ በቃ ቋ ብሎ ተሰብሮ ሲያመኝ ማለት ነው። እና በጣም ጮኩ። አካባቢው ላይ ሰዎች ነበሩ፣ ተሯሩጠው መጡ ሊያነሱኝ ቢሞክሩ፣ እኔ ግን እጄ በቃ ወደ ታችን ማውረድ ስለማልችል በቀኝ እጄ ደግፌ ቶሎ በሉ ሰው ጥሩልኝ ነበር እምለው። ወዲያው እና ባለቤቴ መጣ፣ አፋፍሰው ወደ ወጌሻ ወጌሻ ትሄዳሉ። እኔ ግን ሐኪም ቤት ውሰዱኝ አልኩ። እኔ ያው በሕክምና አምናለሁ፣ በሳይንስ አምናለሁ እና ውሰዱኝ ስል አይ ቆይ ቆይ መጀመሪያ ወጌሻ ያት ምናምን ተባለ። ተው አጥንቴ ተሰብሯል እያልኳቸው በቃ አወቅኩኝና ሄድን። ስንሄድ አገኝ በአጋጣሚ ወጌሻዋ ደግሞ ቤታቸው ዳገት ነገር ላይ ነበረ። የሚገርመው ቁልቁለቱን ወርደው ልክ መንገድ ሲጀምሩ ነው ያገኘናቸው፣ መንገድ ላይ ያገኘናቸው ማለት ነው። እኛ ወጌሻ ደግሞ ልምድ አላቸው። ልጆቼ የሆነ ነገር ሲሆኑ ማሳሽበት ቦታ ነው። ከዛ በኋላ በቃ እሳቸው ወዲያው ወደ እኔ ቤት መጡ። ባዝሊን አምጡ ምናምን ብለው check ሲያደርጉት በቃ ያይ ይሄ ተጎድቷል፣ ከፍተኛ ነው ጉዳቱ፣ ቶሎ ወደ ሐኪም ቤት ውሰዱ አሉ እና ቶሎ ብለን ስልካችንን ያነሳ ነው በጣም የቅርብ ቤተሰባችን ያለችበት የሕክምና ጣቢያ ነበረ። ቶሎ ይዛችኋት ነው አለች። ስንሄድ ወደ ኤክስሬ ታዘዘ። በካርቶን ደግፈው አሰሩልኝ። ያ ትላንትና active ሆኖ ሰው ሲያስተናግድ የነበረው እጄ ተሰበረ ማለት ነው። በቃ ምንም አይነት እንቅስቃሴ ማድረግ አቃተው፣ ተሳነው። እንደ በድን ሆነ፣ እንደ ሞተ ሆነ። እና በዛ ሰዓት ይገርማችኋል ብዙ ነገር ነበረ የማስበው ሰዎች እስከሚገርማቸው በቃ በዚህ የመውደቅ አደጋ ጭንቅላቴ ተመቶ ቢሆን፣ አይኔ ተመቶ ቢሆን አይኔ ይጠፋል። ጭንቅላቴ ተመቶ ቢሆን even ልሞት እችላለሁ። በዚች ሰከንድ ውስጥ ሰዎች ለካ ብዙ ያቅዳሉ፣ ግን በቃ የሆነ ነገር ግን እቅዳቸውን ያሰነካክልባቸዋል የሚል በቃ ሀሳብ አሰብኩኝ ማለት ነው። እና ከዛ በኋላ ወዲያው ሲመጣ ስብራት አለው ተሰንጥቋል አጥንትሽ ተባለ። ኤክስሬው የሚያሳየው እሱን ነው ተባለ። ወዲያው refer ተባልኩኝ ወደ ምኒልክ ሆስፒታል በአምቡላንስ ሄድኩ። እኔ በአምቡላንስ በህይወቴ ሄጄ አላቅም እና በአምቡላንስ ተወስጄ ምኒልክ ሆስፒታል ዶክተሩ ያው ውጤቱን አየ። ወዲያው ምንድን ነው ያለን፣ CT scan መነሳት ይኖርብሻል አለ እና ተነጫነጭኩ። እንዴት በቃ ይኸው ኤክስሬው አለ አይደለ እንዴ ምናምን no አለ። መጣ አስረዳን። በፍጹም አይነበብም፣ ይሄ በደንብ አይነበብም deeply። ይሄ ቦታ ደግሞ ይሄ ምንድን ነው መገጣጠሚያሽ በጣም sensitive area ነው። በቃ በሕክምና ቋንቋ አስረዳኝ። በጣም sensitive area ዎች ናቸው። ምንድን ነው ነርቮች ያሉበት በጣም ጥቃቅን አጥንቶች ያሉበት ቦታ ስለሆነ እንደዚህ አይነት ቦታ ሲጎዳ ዝም ብለን በቀላሉ አይደለም treat የምናደርገው። ለዚህ CT scan ብሎ አዘዘ። ሄድን CT scan ተነሳው። CT scan ራሱ ስነሳ እጅግ በጣም pain ነበረኝ። እየጮህኩ ምናምን ነበረ በቃ እንትን የምለው እና ልክ CT scan ያነሳኝ ሰው በጣም ተጠንቅቆ ነው CT scan ኑ ሲያነሳኝ የነበረው ጨረር ጭንቅላቴን እንዳያገኘው ምናምን እና ሲያነሳ ካነሳ በኋላ ከጨራረሰ በኋላ ልሄድ ስል በጣም የሚያቀኝ ወይም የኔም ቤተሰብ የሚያውቅ ሰው ነው እና ገረመኝ። እዛ ቦታ ላይ እንዴት ይሄ ሰው ተገኘ ብዬ ማለት ነው። እና ከሌ አይደለሽ ምናምን በቃ ያው እኔን ያውቀኛል ማለት ነው ያ ሰው። አዎ አልኩት። ከዛ አይዞሽ ምናምን አለ፣ እረዳችኋለሁ አይዟችሁ ምናምን አለ። ከዛ ተመልሰን ወደ ሕክምና ቦታ ሄድን። ምንድን ነው የተባልኩት? CT scan ኑ ሲነበብ serious ነው በቃ ዶክተሩ ሲያሳየኝ እኔ ራሴ በጣም የደነገጥኩት፣ አጥንቶቼ ደቀዋል፣ ተሰንጥቋል። በዛ ላይ fraction አለው፣ አፈንግጦ ወጥቷል። ጫፏ ራሱ ተሰብራለች እና እንኳን አይደለም በዚህ ደረጃ በጄሶ ምናምን በፍጹም እውነት ነው በቃ treat መደረግ የማይችል ነው እና ከዛ በጄሶ ተደብልዬ እጄን የመጀመሪያውን ቀን በ1 ሐምሌ 1 የመጀመሪያውን ቀን በጄሶ ተደብልዬ እቤት የገባው እላችኋለሁ። እና በጣም ነበር የፈራሁት። በቃ ብዙ ሰው ደግሞ ሲነግረኝ ህመም አለው ስብራት ከባድ ነው የሚል ነበረ። ያው antipain ታዞልኛል። Antipain ኤን ወሰድኩ። እግዚአብሔር ይመስገን በሰላም ነበር ያደርኩት።
ምንድን ነው የተባልኩት? ወዲያውኑ በቃ refer ነው የምልሽ። Sub specialist ኦች አሉ፣ ጥቁር አንበሳ team አለን። ተነጋግረን አንብበውት ወደ እኛ ትምጣ ካሉ ትሄጃለሽ፣ እዚህ ጋር treat በቀላሉ የሚደረግ አይደለም ተባልኩኝ። እነሱም team ኡ እስከሚወስን፣ እስከሚናበቡ፣ እስከሚላላኩ ድረስ ነው ማለት ነው ቤት ያደርኩት። በጠዋት ባለቤቴ ሲሄድ ያው እንደተነጋገሩና ወደ ጥቁር አንበሳ መሄድ እንዳለብኝ ተነገረኝ። ጥቁር አንበሳ specialized ሆስፒታል ለስንተኛ ጊዜ መጣሁ። አባቴን ሳስታምምበት፣ እናቴን ሳስታምምበት፣ እኔ በአንድ ወቅት ታምሜ ስመላለስበት፣ ልጆች ስወልድበት ወደ ነበረው የጥቁር አንበሳ specialized ሆስፒታል ተመልሼ መጣሁ እና ስመጣ ጥቁር አንበሳ ቤቴ እያልኩ እንደውም እያዝናናኋቸው ነበር የመጣሁት። ግን አንድ ነገር ውስጥ ያሰበ፣ ለምንድን ነው እግዚአብሔር እንዲህ እንዲሆን ያሰበው? ለምንድን ነው እዚህ ሆስፒታል እንድመጣ ያደረገው? ለምን ፈለገ? በቃ የሆነ በጣም ጥያቄ ነበረኝ እና ድንገተኛ ክፍል ነበር የገባ ነው። ድንገተኛ ክፍል በጣም በጣም እውነት እግዚአብሔር ምስክሬ ነው። እኛ ኢትዮጵያውያን እጅግ በጣም ድሃ፣ እጅግ በጣም ምስኪን፣ እጅግ በጣም ሀዘንተኞች መሆናችንን የተረዳሁት የዛን ቀን ነው። በእውነት እኔ ከዚህ ቀደም መጥቼ አውቃለሁ። በጣም አገራችን ላይ ያሉ ዶክተሮች፣ ሐኪሞች ምን ያህል ጠንካራ እንደሆኑ፣ ምን ያህል ለሰዎች እርዳታ እንደሚሰጡ፣ እንዴት ተቸግረው እንደሚሰሩ፣ even glove የላቸውም፣ even መርፌ የላቸውም። በጣም ብዙ ብዙ መገልገያ የላቸውም፣ ቢሮ የላቸውም። ድንገተኛ ክፍሉ በጣም የተጨናነቀ ነው፣ የተፋፈገ ነው። በጣም ብዙ ሰው አለ። ከተለያየ ክልሎች ነው ወደዚህ refer እየተባለ የሚመጣው። የሀገራችን ትልቁ specialized ሆስፒታል ነው። አዘንኩ በጣም የእውነት አለቀስኩ። በቃ የዛን ቀን የኔ ህመም አልነበረም የተሰማኝ የታየኝ፣ እዛ ጋር ካርቶን አንጥፈው የተኙ ከክፍለ ሀገር የመጡ አቅመ ደካሞች፣ እናቶች፣ አባቶች፣ ወጣቶች፣ በቃ የሌለ በዛ ላይ አስታማሚ በጣም የተቸገሩ ሰዎች፣ ምግብ መብላት አቅም የሌላቸው፣ ገንዘብ የሌላቸው ሰዎችን አየው። እውነት እውነት አለቀስኩ። እናንተም እኔ ቦታ ቆማችሁ ብታዩ ታለቅሳላችሁ። እና ከባድ ነበር ቻሌንጁ፣ ከባድ ነበር ቻሌንጁ። እነሱም ባየው ቁጥር ያነባሁት እንባ ቀላል አልነበረም። እና አንዳንዶቹን ላነጋግራቸው ሞክሬ ነበረ። ከባሌ አካባቢ ነው የመጡት አንድ አባት፣ ልጃቸው በካንሰር ተይዛባቸዋለች። እሳቸው ብቻ ነው ያሏት። እሷም ለእሳቸው እሷ ብቻ ነች ያለቻቸው። ነገር ግን ኩርምት ብለው የለበሱት ልብስ እንኳን አልነበራቸውም። እሷ ካርቶን ላይ ኩርምት ብላ ተኝታለች። እሳቸው ደግሞ አጠገቧ ቆዝመው ቁጭ ብለዋል። የሚበሉት ነገር እንኳን አልነበራቸው። በመቀጠል አንዲት አዛውንት ናቸው፣ ከጎጃም አካባቢ እግራቸውን ተጎድተው even መራመድ አይችሉም። አንዲት አስታማሚ ነበረች የነበረቻቸው አስቀምጣቸው ሌላ ሌላ የተላከችበት ቦታ ሄዳለች። በጣም ብዙ የሚያለቅሱ የሚጮሁ በጣም ብዙ በቃ የተቸገሩ ሰዎች እዛ ጋር ታያላችሁ። አዘንኩ። ጥቁር አንበሳ specialized ሆስፒታል አልጋ ይዘው ለሚተኙ ታካሚዎች ጠዋት ቁርስ፣ ቀን ምሳ፣ ማታ እራት ያቀርባል። ይህን አውቃለሁ። ግን በድንገተኛ ታመው ለሚመጡ ሰዎች ምንም ነገር ማቅረብ አይችልም ወይም አይቀርብላቸውም። ሲያገኙ ይበላሉ፣ ሲያጡም ጦም ያድራሉ። እና በጣም ነበር ውስጥ የተነካውና ከዛ ተነስቼ አንድ ነገር አሰብኩ። ያንን እቅዴን ያንን ሀሳቤን ደግሞ እናንተ የኔ አድማጮች ወይም የኔ ተመልካቾች ከኔ ጋራ አብራችሁ በቲክቶክም በፌስቡክም በዩቲዩብም የምንገናኝ ቤተሰቦቼ ከኔ ጋራ አብረን የምንሰራው በሰፊው የምንሰራው ስራ አለ። Seriously እግዚአብሔር ያሳሰበኝ እግዚአብሔር በቃ ይሄንን እንድሰራ አስቦ ነው እኔ እዚህ የመጣሁት እንድል ያደረገኝ ስራ አለ። አብረን እንሰራለን። ምክንያቱም አንድ ሀብታም በጣም ብዙ አይነት ብፌ ምግብ በቀን አዘጋጅቶ ቤቱ ጥቂት ጥቂት ነገር በልቶለት ቀሪው እንዳለ ይደፋል ይደፋል። በጣም ብዙ ቦታዎች ቤቶች እንደዛ ነው። በጣም ምግብ ተትረፍርፎ እኛ ቤት እንኳን ይደፋል። So ለምን ይደፋል?
ለማን እንደሚሰጡት ስለማያውቁት ነው የሚደፉት። በእርግጥም እዚህ አካባቢ መጥተው ይሄን ነገር ቢመለከቱ እንደኔ አንድ ነገር ልባቸው ያሳስባቸው ይሆን ይሆናል። እና part one ይሄ ነው። Part two ደግሞ ቀጥላለሁኝ። የአዶት እናት ቤተሰቦች subscribe ያላደረጋችሁ subscribe አድርጉ፣ follow አድርጉኝ እባካችሁ የኔ ቤተሰቦች። ሀሳቦችን አጋራችኋለሁ በዚህ ነገር ዙሪያ። አሁንም ያለሁት ጥቁር አንበሳ ሆስፒታል ነው። ከመጣሁ ሰባተኛ ቀኔ ነው። ዛሬ ቀን 7 ነው። ሰባተኛ ቀኔ ነው። ሰባተኛ ቀኔ ሲሆን አልጋ ይዣለሁ ማለት ነው። እንዴት አልጋ ያዝኩኝ፣ ለምን አልጋ ያዝኩኝ እነግራችኋለሁኝ። ለዛሬ አበቃሁኝ። ክፍል 1 ነው ይሄ። ክፍል 2 ደግሞ ይቀጥላል።